ነገር ላሳያችኋ። የሚገርም ነገር ነው ማሳያችኋ። እደግመዋለሁ፣ የሚገርም ነገር ነው ማሳያችሁ። በደንብ
ማጣት ያልሆነ ቦታ ሰውን ያቆማል፣ ያዋርዳል፣ አንገት ያስደፋል። የተለያየ ቦታ ሰውን ያቆማል። ሰዎች ለመኖር ሲሉ ብዙ ሐራም ነገር ይሰራሉ። ማጣት የፈጠረው ጫና ነው እንጂ የምናበረታታው አብሽሩ የምንለው ጉዳይ አይደለም። ሙስሊሞች economically አቅም እንዲኖራቸው ማድረግ ዲናቸው ላይ ተረጋግቶ እንዲኖሩ፣ ዲናቸውን እንዲካድሙ፣ ትልቅ ውጤት እንዲያመጡ ሰበብ ይሆናል እንጂ guarantee አይሆንም። ገንዘብ ኖሮትም የሚጠፋ ሰው አለ። ቀልብ ላይ ካስቀመጠ ይዞት ይጠፋል። አንዳንድ ጊዜ የገንዘብን ጉዳይ ስናነሳ እስልምና ምን ያህል ቦታ ሰጠ ለስራ?
ስትሆን ማንም አይወድህም፣ ማንም ጓደኛ አያረግህም። ከእናትህና ከፈጣሪ ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ። እነ ስታነሳ ፊቴን ራሱ ይቀይረዋል። ድህነት ድሃ መሆን አይደለም የምልህ፣ ድህነትን ነው የምልህ። ድህነት ለእኔ አዋራጅ ነው። ዝም እንድትል የሚያደርግህ ነው። ማንም እንዳያይህ የሚያደርግህ ነው። ማንም እንዳያደምጥህ የሚያደርግህ ነው። ድሃ ስትሆን ማንም አይወድህም። ማንም ጓደኛ አያረግህም። ከእናትህና ከፈጣሪ ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ። ስለዚህ ድህነትን በልጅነቴ በደንብ ስላየኋት ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለው። ስለዚህ ድህነትን በተለይ ድህነትና ወጣትነት ደግሞ አብሮ አይሄድም። ማን ያሳዝንሃል ብትለኝ ወጣት ሆኖ ድሃ ሲሆን፣ በአስተሳሰብም ድሃ ሲሆን፣ ስለዚህ ያ ቁጭት ስለነበረኝ ድህነትን በጣም ነው የምጠላው። እውነት ነው የምነግርህ፣ በጣም ነው የምጠላው። ለምን ሞራልህን ይጎዳል። እያወክ እንዳላዋቂ እንድትሆን ማንም አይሰማህማ፣ ማንም አያደምጥህም። አሁን እኮ
ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሀብታም ሚሊዮነር ነበሩ። ሚሊዮነር ምስኪን ሚሊዮነር፣ በማስረጃ ማውራት ሚሊዮነር ነበሩ። ከጅምሩ ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ከድሃ ቤተሰብ አልተወለዱ። ሐሺሚ ናቸው ጎሳቸው፣ ሐሺማይት ማለት ነው። ሐሺማይት ማለት ሐጅና ኡምራ የሚመጣን ሰው በጠቅላላ የሚመግብ፣ ውሃ የሚያጠጣ፣ ኺድማ የሚያደርግ ጎሳ ስራዬ ነው ብሎ የቆመ ከዚህ ጎሳ ነው የወጡት። የሀብታም ጎሳ ማለት ነው። በዚህ ብቻ ነው። አያታቸውን አብዱል ሙጠሊብን ውሰዱ፣ ሚሊዮነር ነበረ። አብዱል ሙጠሊብ አብርሃ ከአባ ለማፍረስ በሄደበት ጊዜ እግረ መንገዱን 200 ግመል ወሰደበት። ዛሬ አንድ ግመል ስንት ነው? 200 ሺህ አባዙ። 200 ሲባዛ በ200 ስንት ነው? ስንት ሚሊዮን? 4 ሚሊዮን ውሰዱ። እቺ የተወሰደችባቸው ናቸው። ብዙ ነበራቸው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከቤተሰብ ሲወለዱ አባታቸው ቢሞትም የውርስ ገንዘብ አግኝተዋል። የውርስ ገንዘብ 5 ግመል፣ በርካታ በጎች፣ የተለያዩ ንብረቶች በውርስ አግኝተዋል። በልጅነት ፍየል ሲጠብቁ ነበረ፣ ግመል ሲጠብቁ ነበረ። ከፊሉ የቤተሰብ ነው፣ ከፊሉ የራሳቸውን፣ ከፊሉ ደግሞ ሰው ከፍሏቸው ሲጠብቁ ነበረ መካ ውስጥ። ከዛ ሲያድጉ ምንድነው የሆኑት? 16 ዓመት አካባቢ ሲሞላቸው ንግድ ጀመሩ። አይደለም ነጋዴ ናቸው። ንግድ ጀምሮ ሻም የተለያየ ሀገር ሲንቀሳቀሱ ነበረ። ከዲጃ ጋር የተገናኙት በምንድን ነው? በንግድ ነው። ታማኝ ነጋዴ ነበሩ። ከሌሎቹ የተሻለ ጸባይ ያላቸው፣ በቃ ትርፍ ጋራ የኔን ንብረት ነግድ ነው ያለችው። ሲጀመር በምን ተገናኙ? ነጋዴ ናቸው ማለት ነው። ከዲጃን ሲያገቡ 12 ግመል መህር ሰጡ።
ድሃ ሰው 12 ግመል መህር ይሰጣል ምስኪኑ? በፍጹም። አንዳንድ ሰው በቃ በኸዲጃ ገንዘብ እድሜያቸው ሙሉ እንደኖሩ አድርጎ የሚያስብ ሰዋል። ነብዩ በኸዲጃ ገንዘብ አልኖሩ። ነብዩ ነብይ ከመሆናቸውም በፊት ነጋዴ ናቸው። ነብይ ከሆኑም በኋላ ንግድን አልተውም። ምን ማስረጃ አለን? ጠበቃት ኢብኑ ሰዓድ ላይ ሄዳችሁ እዩ። ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም ስለ ተውሂድ ዳዋ እያደረጉ ሲሉ ተቸገሩና ሹራ አድርገው ሰው ላኩ አይደለም? ምን ብለው ላኩ? ስልጣን የምትፈልግ ከሆነ ከሁላችን በላይ ባለስልጣን እናረጋሃለን። ተውሂድ የምትለውን ነገር አቁም። ሚስት የምትፈልግ ከሆነ የሚያማምሩ አሉ የሚባሉ 10 ሴቶች እንድርሃለን። ገንዘብ የምትፈልጉ ከሆነ ከሁላችንም በላይ ሀብታም እናረጋሃለን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ፣ ዝም ብለው። ከዛ ምን ይላል ጠበቃት ኢብኑ ሰዓድ ላይ፣ ለምን ፈገግ ትላለህ? እንደኛ ንግድ ገበያ አይደለም፣ ገበያ ውስጥ አይደለም ወይ የምትውለው? ለምን ፈገግ ትላለህ? ይሄ ትልቅ ገንዘብ ነው ውሰድ ሲሏቸው ምን ብሎ ነው የመለሱት? የምታውቁት ታሪክም ፀሐይን በቀኝ እጄ ቢሰጠኝ ዱንያን በግራ እጅ ቢሰጠኝ ከዚህ የተውሂድ መንገድ አልመለስም አሉ። የኔ point ምንድነው? እንደኛ ገበያ ውስጥ ትውላለህ የሚለው ነቢዩ ተውሂድ ዳዋ ያደረጉ ገበያ ውስጥ ይውሉ ነበር። ምን አይነት ነብይ ነው ገበያ ውስጥ የሚሄድ? يأكل الطعام ويمشي في الأسواق፣ ምግብ የሚበላ ገበያ ውስጥ የሚሄድ ብለው ሰዎች አሉ። በዚህም አላቆመም። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑም በኋላ አንዳንድ ሰው ምንድን ነው የሚለው? በቃ ካያችሁ ረሱል ሰለላሁ ዐለይሂ ወሰለምና ቤተሰቦቻቸው ሰደቃ መውሰድ አይፈቀድላቸውም። ዘካ መውሰድ አይችሉም። እሺ አይወስዱም ሰደቃ፣ ስራ የላቸውም፣ ምስኪን ናቸው። ታዲያ እንዴት ነው የኖሩት? ቤተሰብ እንዴት አስተዳደሩ? ለምነው ሰደቃ ቤት እየሄዱ እንዴት ነው ቤተሰብ ያስተዳደሩት? ይሄንን part ልብ ብሎ ያለማየት ችግር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃ ቤት የሚሄዱ አይደለም፣ የእሳቸው ቤት ሰደቃ ቤት ነበር። ሰው እየመጣ የሚበላው ነብዩ ቤት እንጂ እሳቸው ሰደቃ ቤት ሄዱ የሚበሉ። የአንድ ታሪክን አንስተን አቡበከር፣ ዑመር፣ ረሱል ተገናኙ፣ ርቦኝ ከቤት
የሚገርም ነገር ነው ማሳያችሁ። እደግመዋለሁ። የሚገርም ነገር ነው ማሳያችሁ። በደንብ አድምጡኝ። ሱረቱ ሙደሲር ከቁጥር 1 እስከ 7 ያሉትን አያቶች አነባበቤን ሳነበው ድምፄን በደንብ አድምጡት። ድምፄን listen to my voice, okay። ድምፄን አድምጡት። بسم الله الرحمن الرحيم يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر። ከሰማችሁኝ ምን ነገር አለ? يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز። Short short ነው። አጠር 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 እያለ ፈጠን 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 ፈጠን። አሁን ደግሞ በደንብ አድምጠኝ። فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። አሁን ምን ሆኗል? Voice ኤ ትንሽ ረዘም ብሏል። ሲጨርስ ከቁጥር 1 እስከ 7 ያለውን point ልንገር። Short sound የሆነበት ምክንያት ከቁጥር 1 እስከ 7 ያለው serious የሆነ command ነው። ተከታታይ የሆነ ትእዛዝ ነው ለነቢዩ የሚሰጠው። يا أيها المدثر قم فأنذر፣ ተነስና አስጠንቅቃቸው። وربك فكبر፣ ጌታህን አልቀው። وثيابك فطهر፣ ልብስህን አጽዳው። والرجز فاهجر፣ ሽርክ የሚባል ነገርን ራቅ። ولا تمنن تستكثر፣ ስትሰጥ ደግሞ ከሰው ብዙ አትጠብቅ። ولربك فاصبر፣ ለጌታ ታጋሽ ሁን። አያችሁ ትእዛዙ ፈጠን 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 እያለ ነው። ስለዚህ voice ኡም ፈጠን ፈጠን ያለ ለምን? Voice ኡ የኔ ይሄ rhythm የምንለው ወይም pattern የምንለው ወይም በቁርአን ጥናት ውስጥ ፋሲላ ተብሎ ይጠራል። የመጨረሻ ፋሲላው ላይ የፈጠነበት ምክንያት ትእዛዙ አጠር አጠር ያለ ነው። ትእዛዙ አጠር ሲል ድምፁ አጠር ይላል። يا أيها المدثر ብለህ ማርዘም አትችልም። It's impossible ነው። You ካናት ዱ ኢት። በጣም እኮ ነው የሚገርመው message ኡና ድምፁ አብሮ
ለነእፓ ነው የሚሆነው። ነእፓ ከእናንተም ሃይማኖት ዘመን ፓርቲ ናችሁ ትባላላችሁ። እንደዚህ አይነት ብዝሃነት ባለበት አገር ውስጥ የተለያዩ አስተሳሰቦችን፣ ሃይማኖቶችን ለማስተናገድ ምን ያህል ክፍት ናችሁ? በምን መልኩ ታስተናግዳላችሁ?
ይሄ እንትኑ በጣም ያሳዝነኛል። ብዙ ጊዜ ይነሳል። በጣም ሌላ ጽንፈኞችም ያራግቡታል በተለያየ መልኩ በፌስቡክም በምንም። ለዚህ መነሻ ምክንያቱ ሌላ ምንም አይደለም።
የፓርቲው ሊቀመንበር ሙስሊም ስለሆነ፣ ሙስሊም ኢትዮጵያዊ ስለሆነ ብቻ ነው። ዶክተር ዶክተር አብዱልቃድር
ሊቀመንበር ብቻ ሳይሆን አባላት ያቀረባቸቸው እጩዎች አብዛኞቹ የአንድ እምነት ተከታይ መሆናቸው እንደ ጥያቄ ይነሳል።
የመረጃ እጥረት አለ ማለት ነው፣ ወይም በትክክል አልጠየቃችሁ። ከመቶዎች በላይ የሚሆን ክርስቲያኖች አሉ በፓርቲያችን ውስጥ። በተጨባጭ ይህንን ምርጫ ቦርድ ሄዶ መመልከት ይቻላል። ካቀረብናቸው እጩዎች ውስጥ በመቶዎች የሚቆጠሩ ክርስቲያኖች አሉ። በሁለተኛ በአስፈጻሚ ደረጃ
መቶዎቹ ክርስቲያን ቢሆንም ሌሎቹ ግን የቀሩት
ሀሳቤን ልጨርስ። ያ ብቻ ሳይሆን በአስፈጻሚ ደረጃ አስፈጻሚ የሆኑ ክርስቲያን ወንድሞቻችን አሉ። የኛም ፓርቲ ከሌሎች ተፎካካሪ ፓርቲዎች እንግዲህ በተዋጽኦ ማወዳደር አሁን ተጀምሯል። ምን ያክል ክርስቲያን አለው ሙስሊም አለው የሚለው እኛ የፓርቲው ሊቀመንበር ሙስሊም ሆኖ ሲመጣ in case ምናልባት የፓርቲ ሊቀመንበር ጠቅላይ ሚኒስትር ሊሆን ስለሚችል ፕሬዚዳንት ሊሆን ስለሚችል ልጨርስ፣ ሀሳቤን እያስጨረስከኝ አይደለም፣ ልጨርስ።
ለምን ጥያቄ
በብሔር ተዋጽኦ በሃይማኖት ተዋጽኦ የምናነሳ ከሆነ እኛ ከየትኛውም ተፎካካሪ ፓርቲ በላይ እኛ ጋር ይሄ ተዋጽኦ እየተጠበቀ ነው። ከኢዜማ በላይ እኛ እጩዎችን አቅርበናል። ከሌሎች ተፎካካሪ ፓርቲ ከየትኛውም ተፎካካሪ ፓርቲ በላይ እኛ ያቀረብናቸው እጩዎች የተዋጽኦ ችግር የለም።
ከ80% በላይ ግን የአንድ እምነት ተከታይ ናቸው የሚል ሀሳብ
አይደለም። መረጃው ትክክል አይደለም። ከመቶዎች በላይ
ይሄንን እናንተ ጋር ያለውን መረጃ እስቲ ንገሩን። ምን ያህል እጩዎች?
ቢያንስ ካለው እጩዎች ከ150 በላይ ክርስቲያኖች አሉ። ክርስቲያን እጩዎች አሉ። እውነት ለመናገር ይሄንን ከኢዜማ ወስዳ አነጻጽረው፣ ይሄንን ከሌላው ከአብን ወስዳ አነጻጽረው፣ ይሄንን ከየትኛውም ፓርቲ ወስዳ አነጻጽረው፣ በዛ በግልባጩ ይኸው የሙስሊሞች ቁጥር ምን ያክል አለ የሚለውን data ስሩ። ሚዛናዊ እንሁን። የሙስሊሞች ቁጥር በሌሎች ፓርቲዎች ምን ያክል አለ፣ በአመራር ደረጃ ምን ያክል አለ፣ በእጩ ማቅረብ ደረጃ የሚለውን በትክክል ይሰራ። የሚያሳዝነው ይሄ ነገር በሌሎች ፓርቲዎችም የጥላቻ እንትን ለማራመድ በየቦታው ቅስቀሳ እየተደረገብን ነው።
ራሳችሁ ከሌሎች ፓርቲዎች ጋር እያወዳደራችሁ እዛ ይሄን ያህል ስላለ እኛ ጋር እንደዚህ መብዛት አለበት የሚል አቋም ይዛችሁ ነው የምትሰሩት?
አይደለም። እኛ ጋር ይሄ ጥያቄ ለምን ተነሳ ነው። ይሄ ጥያቄ ለምንድን ነው የተነሳው የሚለው ያሳስበናል። ለምን ይነሳል ይሄ ጥያቄ እኛ ላይ? ሌላው ላይ ይሄ ጥያቄ ተነስቷል ወይ? እኛ ጋር ምንም ችግር የለም ነው እያልኩ አሁን data ውን ሰጠሁ እኮ። አነጻጽ ምርጫ ቦርድ ሄዳችሁ ማየት ትችላላችሁ፣ መከታተል ትችላላችሁ። እኛ ደቡብ ክልል እንወዳደራለን፣ እኛ አማራ ክልል እንወዳደራለን። በየትኛውም ቦታዎች በቂ የሆኑ ሃይማኖትን በተመለከተ ተዋጽኦዎች አሉ። በነገራችን ላይ ይሄ የሃይማኖት ግለሰቦችን የፖለቲካ አመለካከታቸውን በሃይማኖት መፈረጅ አለብን አይመስለኝም። በኢትዮጵያዊነትና ይዘን የቀረብነው ፕሮግራም ፖሊሲ ፕሮግራም ስቦኛል፣ ማርኮኛል የሚል ሰው ማህበራዊ መሰረቱን ይዞ ሊመጣ ይችላል። በአብዛኛው የተገፋውን ህዝብ፣ የተጨቆነውን ህዝብ፣ የእኩልነት መብቱን ያጣውን ህዝብ የበለጠ ትኩረት ሰርቶ አቅፏል። ፖሊሲ ላይ ግልጽ ነገሮችን አስቀምጠዋል። ከዚህ አንጻር ምናልባት የመጡ አካላት ሊኖሩ ይችላሉ። ስለዚህ ይሄ እንዲህ ብላችሁ ብሎ ሲፈረጅ አሃ ተገፋው የሚል አካል ካለ መጥቶ አባል ሊሆን ይችላል።
ማን ነው የተገፋው ነው የተጨቆነው? የትኛው አካል ነው?
የኢትዮጵያ ብሔር ብሔረሰቦች ጭቁን ብሔር ብሔረሰቦችና ህዝቦች የተጨቆኑ አካላት አሉ፣ የተገፉ አካላት አሉ። ባለፉት አመታት ብሔርን መሰረት ያደረገ፣ ሃይማኖትን መሰረት ያደረገ፣ መደብን መሰረት ያደረገ ጭቆናዎች አሉ። እነዚህን ሁሉ ያቀፈ ፓርቲ ነው። ምላተ ህዝቡን ያቀፈ ፓርቲ ነው። ምላተ ህዝቡን ያቀፈ ፓርቲ ነው። ሃይማኖትን መሰረት ያደረገ ፓርቲ አይደለም። ይህ የሚመዘነው በፖሊሲና በፕሮግራሙ ነው። ፖሊሲና ፕሮግራሙ አይደለም ለኛ ለሌሎች ፓርቲዎችም እየተረፈ ነው። ሌሎች ፓርቲዎችም ከኛ እየወሰዱ ነው፣ እየቀዱ ነው። ስለዚህ በዛ አግባብ ነው ሊታይ።